ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወሳኝና ወቅታዊ መረጃዎችን በማስረጃ ደግሞ በመረጃ አጠናክረን ለእናንተ ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe ማድረጋችሁ እንዳትረሱ ከወዲሁ እያሳሰብን ቀጥታ ወደ ፕሮግራማችን እንገባለን። እንግዲህ ዛሬም ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣነው ወቅታዊ የፋኖ ጉዳይ ላይ የሚያጠነጥን ሀሳብ ይሆናል። ነገር ግን የዛሬው ቪዲዮ እንድንሰራ ምክንያት የሆነን በባለፈው ጊዜ በለቀቅነው የዩቲዩብ ቪዲዮአችን ላይ አንድ አድማጭ ተመልካቻችን ጨዋነት በተሞላበት መንገድ አንድ ሀሳብን አስቀምጦልናል ወይም አስቀምጣልናለች። ያም comment ምንድን ነው የሚለው? አሁን በ screen ላይ እንደምትመለከቱት I think የፋኖ ደጋፊ ናት። ምን ብላ ነው comment ኡን ያስቀመጠችው? እንዲህ ይላል። እስኪ አብረን እናንብብ። Put in your website questionnaire, ask Amhara people whom they are supporting, PP or Fano. I am telling you more than 90% of Amhara will choose Fano ብላ ነው ያስቀመጠችው። ምን ብላ ነው የተናገረችው? በአማርኛ ስመልሰው በ website ላይ questionnaire አስቀምጥና እስቲ የአማራ ሰዎችን ጠይቅ። የአማራ ሰዎች በ questionnaire ኡ ላይ ከ100 90% ኡ ፋኖን እንደሚደግፉ ነው እንጂ የሚነግሩ ፒፒን እንደሚደግፉ አይነግሩህም። Almost 90% ኡ የአማራ ሕዝብ እያለች አስቀምጣለች። I think ስሟ ናርዶስ ስለሆነ I think ሴት ናት ብዬ ነው የማስበው። ጥሩ ሀሳብ ነው። ማለትም በጨዋነት በተሞላበት መንገድ የራሳቸውን ሀሳብ እንደዚህ በነፃነት መናገርና ማቅረብ ወይም ደግሞ challenge ለማድረግ መሞከር አንድ ከሰለጠነ ሰው የሚጠበቅ አስተሳሰብ ነው። ይህን ጥያቄ ለእኛ ስታቀርብልን አንድ ትንሽ ስህተት የተፈጠረ ያለ ይመስለናል። እኛ የአማራ ሕዝብ ፒፒን ይደግፋል ብለን ተናግረን አናቅም። ወይም ደግሞ ፕሮስፔሪቲ ፓርቲን ይደግፋል ብለን ተናግረን አናቅም። ሊደግፍ ይችላል፣ ላይደግፍ ይችላል። ይሄ የአማራ ሕዝብ መብት ነው። እኛ ግን እያቀረብን ያለነው ምንድን ነው ብለን ስንመለከት አሁን በአማራ ሕዝብ ላይ እየደረሰ ያለው ግፍ በማን ነው የሚለውን ነገር ነው እየተመለከትን ያለነው። የአማራ ሕዝብ ፒፒን ባይደግፍ ለእኔ አይገርመኝም። ምክንያቱም ሲባል ሲጀመር ወደዚህ ወደ ለየለት አመፅና ብጥብጥ የከተቱት የብልጽግና አመራሮች፣ የአማራ ብልጽግና አመራሮች ናቸው። እንግዲህ ወደዚህ ዕዳ ውስጥ የከተቱት ገና ከመጀመሪያው ጀምሮ፣ ለውጡ መጣ ከመባሉ ጀምሮ፣ ከለውጡም በፊት የአማራ ሕዝብ ወደ ጦርነት እንዲገባ ነገርን እየሰሩለት የነበሩት እነሱ ናቸው። የፋኖና የመካከለኛው መንግስት ጦርነት ውስጥ እንዲገባ ያደረገው ምንድን ነው ሲባል የፕሪቶሪያው ስምምነት ነው። የፕሪቶሪያው ስምምነት ላይ ደግሞ ምን ተብሎ ነው እየተወራ የነበረው? በፋኖ ሰዎች ወይም ደግሞ በዚህ በጽንፈኛውና አክራሪው ኃይል በሚመሩት ሰዎች ምን ብለው ነው የሚናገሩት? የፕሪቶሪያው ስምምነት ዋናው ዓላማው ራያንና ወልቃይት ጠገዴን የትግራይ የማድረግ ዓላማ ነው። ስለዚህ ሲባል ጎበዝ ተነስና ወልቃይት ጠገዴን የራስ አድርግ በሚል፣ ሊሸጥ ያለውን መንግስት ተዋጋ በሚል ነው። አንደኛው ከርዕሶቻቸው መካከል አንደኛው ምክንያታቸው ይሄኛው ነው። በዚህ ምክንያት ነው ወደ ጦርነት የተገባው። የአማራን ህዝብ መሬት ከተባለ ጸገዴም ቢሆን ማለት ነው ራያም ቢሆን ለትግራይ አሳልፎ የሰጠው ማን ነው? እውነት ለመናገር አብይ ነው? እነሱ እንደሚሉ ሽመልስ ነው ወይስ ደግሞ አዳነች አቤቤ ናት? የትኛው ነው የአማራ መሬት ብለው የሚያስቡትን እነሱ? ያው ህገ መንግስቱ ነው የሚፈታው አንደኛው፣ ሁለተኛው በሁለቱ ክልል መንግስታት መካከል በሚደረግ ስምምነት ነው ይሄ ነገር የሚፈታው። የማን ነው የዚህ ነው የዛ ነው ማለት አንችልም። የዛ አካባቢን ሰው ነው የምንጠይቀው ማለት ነው። ነገር ግን እነሱ ከሚያነሱት ክስ በመነሳት ማን ነው የነኛም መሬት ብለው የሚያስቡትን መሬት አሳልፎ የሰጠባቸው ሲባል እንደ አማራ የራሳቸው አመራሮች የለውጥ መሪዎቻችን ናቸው ብለው የሚጠሯቸው ሰዎች ናቸው። ይህን ደግሞ ማየት ቀላል። ጠገዴንና ጸገዴን ለትግራይ አሳልፎ የሰጠው ማን ነው? ሰጠ ከተባለ ሲባል የአማራ ተወካይ የነበረው ብአዴን ነው። የብአዴን ደግሞ ፊተኛ መሪ ከሚባሉትና የብአዴን ሊቀመንበር ከነበሩት ወይም ደግሞ የክልሉ ፕሬዚዳንት የነበሩት እነማን ናቸው ሲባል ገዱ አንዳርጋቸው ናቸው። ገዱ ምንድን ነው ያደረገው ሲባል ቁጭ ብሎ ተፈራርሞ ከህወሓት አመራሮች ጋር ጸገዴን ጉዳይ በሰላም ፈተነዋል ብሎ፣ ጸገዴም ደግሞ በትግራይ ውስጥ ሆና እንድትተዳደር ብሎ አሳልፎ የሰጠው እሱ ራሱ ነው።
የሁለቱንም ወረዳ ሕዝብ በሚጠቅም መንገድ የጸገዴንና የጠገዴን የወሰን ችግር የብአዴንና የህወሓት አመራሮች በጋራ ተነጋግረን ዳግም ላይመለስ ለመጨረሻ ጊዜ መፍትሄ ሰጥተነዋል። እንኳን ደስ አላችሁ፣ እንኳን ደስ አለን እንላለን። አሁን እንግዲህ እኛ ከድንበር ጋር የተያያዘውን ችግር ጨርሰናል። በዚህ አሁን ከዚህ ሰዓት ጀምሮ እንፈርማለን።
በዚህ ምክንያት የአማራ ሕዝብ የብልጽግና አመራር ከነበሩት መካከል ሰዎች በእንደነዚህ አይነት ሰዎች ምክንያት ብልጽግናን አልደግፍም ቢል እውነቱን ነው። ማለትም ማንም እንዲደግፍም አይገደድም ማለት ነው። እስቲ ቀጥሎ ደግሞ አሁንም አማራ እንዲህ ለመከፋፈሉ ምክንያት የሆነውን ነገር የፈጠሩት ማን ናቸው? Corrupt የሆኑ፣ ለራሳቸው ጥቅም ይሮጡ የነበሩ፣ በመንግስት አመራር ስር የነበሩ፣ በብልጽግና ስር የነበሩ የራሳቸው ሆዳም አመራሮች ናቸው። እነ አምባቸውን እነ እዘዝ ዋሴን እንዲገደሉ ያደረጉት የገደሉት እነማን ናቸው ሲባል በብልጽግና ስር የነበሩ ሆዳም ባለስልጣኖች ነበሩ። ከነዚህም መካከል የመጀመሪያው አሳምነው ጽጌ አለ። የአሳምነው ጽጌ ደግሞ መታለልና በእነዚህ ሰዎች መዋጥ፣ እነዚህ ጎንደሬዎች እኛን እንዴት ይገዙናል በሚል እብደት ምክንያት ነው። ይህንን ደግሞ ያደርጉ የነበሩት በባህር ዳር የተቀመጡት የብልጽግና አመራር የነበሩት፣ ያኔ በእርግጥ ኢህአዴግ ነው። አሁን ያው ብልጽግና ሲባል ስሙ ነው የተቀየረው፣ ሰዎቹ አልተቀየሩም እና ነው። የእነሱ አመራሮች ናቸው እርስ በእርስ ወደ መጋደል ውስጥ የገቡት። አምባቸውን የመሰለ አመራር ገደሉ፣ ደመ ከልብ አደረጉ። ገለው ከላይኛው እስከ ወደ ታች በመደረጃ ላይ እየጎተቱ አወረዱ። ይህንን ያደረገው ሌላ ማንም አይደለም፣ የራሳቸው አመራሮች ናቸው። ስለዚህ ሲባል የአማራ ሕዝብ ብልጽግናን ይጠላል፣ የብልጽግናን አይደግፍም ቢባል ምን ይደንቃል? በውስጡ የተሰገሰጉ ሆዳሞች ናቸው ይህን ያደረጉት። በዚያ ያበቃ። ተመስገን ጥሩነህ መጣ። ተመስገን ጥሩነህ ፕሬዚደንት ሆነና ከፕሬዚደንትነቱ ተነስቶ ደግሞ አሁን ወደ ላይኛው ወደ ፌዴራሉ ገባ። ደህንነት ውስጥም ነበር። ቀጥሎ ያለው ደግሞ ሰውዬ መጣ። አገኘሁ ተሻገር መጣ። አገኘሁ ተሻገርም ይስራ አይስራ አይታወቅም። ጸጥ ብሎ እዛው ሲተረማመስ ቆየ። ተነሳ። አፈ ጉባኤ ሆነ ምናምን ነገር። ሲቀጥል ደግሞ የመጣው ዶክተር ይልቃል ነው። ዶክተር ይልቃልም እንዲሁ የሚረባ ስራ ሳይሰራ ተነሳ። ማለትም ውጤት ስላላመጣ ማለት ነው። አሁን ያለው current ላይ ያለው አንዱ ይሄኛው የተቀመጠው ፕሬዚዳንት ነው። እሱም ደግሞ መከራውን እያየ ነው። ይሄ እንዴት በአማራ ክልል ብቻውን፣ አማራ ክልል ጦርነት ውስጥ ስላለች ነው ከተባለ እንዴ ኦሮሚያም እኮ ጦርነት ውስጥ ስላለች ነው። Almost እኮ ወደ ሰባትና ስድስት የሚሆኑ ፕሬዚዳንቶች ነው የተፈራረቁበት በዚህ 6 ዓመት። ለምን ሲባል በእነሱ አመራሮች ውስጥ መካከል የነበረው ሆዳምነት፣ ራስ ወዳድነት፣ የራስ ጥቅም ማስከበር፣ የአንዱ የራሱን የበላይነትን ለማስፈን የሚያደርገው ጥረት በዚህ ምክንያት ክልሏ sustain አድርጋ እንዳትቀጥል ምክንያት ሆነ። ይታያችሁ። እንዲሁ ለማነጻጸር ያክል የአማራ ክልልንና የኦሮሚያ ክልላዊ መስተዳድር መንግስትን የሁለቱን እስቲ የፕሬዚዳንቶች transition እንመልከት። ለውጡ ሲመጣ የነበረው ፕሬዚዳንት አለ። ከእሱ ቀጥሎ የመጣው ደግሞ ኩማ አለ። ከኩማ ቀጥሎ ደግሞ ጁነዲ አለ። ከጁነዲ ቀጥሎ ደግሞ አባዱላ አለ። ከአባዱላ ቀጥሎ ሙክታር አለ። ከሙክታር ቀጥሎ ካልተሳሳትኩ ማለት ነው አለማየሁ አቶምሳ አለ። ከአለማየሁ አቶምሳ ቀጥሎ ሙክታር አለ። ከሙክታር ቀጥሎ ለማ አለ። ከለማ ቀጥሎ ሽመልስ አለ። ሰባት ሰዎች፣ almost ሰባት አካባቢ። ይሄ ማለት በ30 ዓመት ውስጥ ነው። 30 ምናምን ዓመት ማለት ነው። በ30 ምናምን ዓመት ውስጥ ኦሮሚያ ክልላዊ መስተዳድራዊ መንግስት ውስጥ የተቀያየሩት ፕሬዚዳንቶች ሰባት ናቸው። አማራ ክልል ደግሞ ስንመለከት በዚህ 6 ዓመት ውስጥ የተቀያየሩት ስድስት ናቸው። ከስድስቱ መካከል አንዱ በግድያ ነው ያለፈው ወይም ደግሞ ከፕሬዚደንትነት የቀረው። ሌላኛው ደግሞ ሹመት ነው የተላለፈው ወደ ላይ። ሌሎቹ ግን ሲባል በምርጫ አይደለም፣ በአቅም ማነስ፣ በእንትን፣ በዛ በዚህ ሲባል ሁሉም ተነሱ። በዚች ዓመት ነው የሁሉ ነገር እንግዲህ የሆነው ይታያችሁ። አማራ ክልል ውስጥ እኮ ጦርነት ስላለ ነው። ኦሮሚያ ውስጥም ጦርነት አለ። ኦሮሚያ ውስጥ ያው 6 ዓመት ጦርነት አለ። እንደዚህ አይነት እብደት ግን አላስተናገደም በክልሉ መንግስት። ስለዚህ ሲባል የአማራ ህዝብ የአማራ ብልጽግናን ቢጠላ ሊገርመን አይገባም።
ይወዳል ይጠላል የሚለውን እህቴ አንቺ እንዳልሽኝ questionnaire አዘጋጃለሁ እንግዲህ፣ ወይም ደግሞ ይህን ጥናት የሚሰሩ ሰዎች questionnaire አዘጋጅተው ይስሩ። የኔ ጉዳይ አይደለም። የኔ ጉዳይ ግን የኛ እንደ ሚዲያ ጉዳያችን ግን የአማራ ሕዝብ ላይ በእንደዚህ አይነት ምክንያት እየደረሰ ያለው መከራ መቆም አለበት የሚል ነው። ሲቀጥል 90% ፋኖን ይደግፋል ተብሎ comment እንደተሰጠኝ፣ እንዴ የአማራ ሕዝብ 90% ፋኖን የሚደግፈው የትኛውን ፋኖ ነው? ምክንያቱም ሲባል ወጥ ፋኖ የለም፣ አንድ ፋኖ የለም። አንድ ፋኖ ብቻ የለም ሳይሆን ደግሞ በየአውራጃዎቹ ላይ ራሱን የቻለ የፋኖ አወቃቀር አለ። በጎጃም ውስጥ ሁለትና ሶስት የፋኖ አደረጃጀቶች አሉ። የማስረሻ ሰጤ አለ፣ የዘመነ አለ። የትኛውን ፋኖ ነው የሚደግፈው? ተው፣ እንደ አማራ ለመደገፍ አይደለም ፋኖን ማለት ነው። እንደ ጎጃም ራሱ ስንት ፋኖን እንደሚደግፍ አያውቅም። የትኛውን ፋኖ እንደሚደግፍ አያውቅም። ምክንያቱም ሲባል በዝተውበታል። እንደ ጎንደር ራሱ አንደኛው ደቡብ ጎንደር ደግሞ የሚመራው ፋኖ ራሱን የቻለ ሌላ፣ ሰሜን ጎንደርን ሌላ፣ ምስራቅ ጎንደር ሌላ። የትኛው ጎንደር ነው? የትኛው የጎንደር አማራ ነው የትኛውን ፋኖ የሚደግፈው? ሲጀመር ፋኖ አንድ ሳይሆን ፋኖን ነው የሚደግፈው መባል አይቻልም። በአጭሩ ምን ማለት ነው ሲባል እንደው በምሳሌ ደረጃ በአንድ ሀገር ውስጥ ስምንት ብሔራዊ ቡድን መኖር ማለት ነው። ኢትዮጵያን እንወክላለን የሚሉ ስምንት ብሔራዊ ቡድኖች ካሉ ኢትዮጵያ የትኛው ነው፣ የኢትዮጵያ ሕዝብ የትኛው ነው የሚደግፈው ነው ጥያቄው። አንድ ሀገር አንድ ብሔራዊ ቡድን ያላት የምትወከልበት ማለት ነው። አንድ ክልል አንድ ራሱን የሚችል ክልላዊ መንግስት ነው ያለው የሚወክለው። አንድ ክልል ውስጥ ደግሞ ረብሻ ተፈጠረ፣ አማጺ ተመሰረተ ከተባለ አንድ አማጺ ነው የሚኖረው እንደ ክልል ስለሆነ ማለት። ሁለት ሶስት ቢሆኑ ደግሞ ችግር የለውም፣ ሁለት ሶስቱ አብረው የሚሰሩ አማጺ ቡድኖች ናቸው ይባላል። አሁን እኮ አማራ ክልል ውስጥ ያለው እርስ በእርሱ የሚገዳደል፣ እርስ በእርሱ የሚጫረስ፣ እርስ በእርሱ የሚተራረድ በሚዲያ ላይ እኮ ሰምተናል። በለው ግደለው፣ ዘመነ ነው ሰው ያደረገ፣ ይህን እንዳትምረው እያሉ ሲናገሩ ነበር። እንደውም ሰምተን እንምጣ።
መስፍንን አላሰራችሁትማ?
መስፍን እንደታሰረ ነው የማውቀው፣ ግን የቁም እስረኛ ነው አሉ። ያው ለአብነው የ100,000 ብር ጥይትም ምንም ገዝቶለት ስለነበረ የትም አይሄድም።
ፈርታችሁት ነው?
እኛ ማንንም አንፈራም፣ ማንንም አንፈራም። ያመነ ጦር አላሁ አክበር። ኧረ አንተ እንካ ማረ እንካ።
እኛ ኮሎኔል ሰው እኛም ፈርቶ ነው አላሰረም እያለ ነው።
ማን ኮሎኔል ነው?
አዎ አሁን እሰርና ስቀለው እንደው
ማርያምን ታስሯል። ሲጀመርም
ብትለቁ እናንተን አለቃችሁም።
እግዚአብሔርን አንለቅም። እግዚአብሔርን ነው የምልህ። እግዚአብሔርን
እናንተ ዘመነ ብቻ ነው ያከበራችሁ። ይሄ ኮሎኔልን አሩን አብላው። ኧረ ቦቅቧቃ ሽንታማ ሁሉ ኧረ ተው።
ኧረ ማንንም አንሰማም እኛ። አይተኸን እንዴ ምን እንደተደረገ እግዚአብሔርን። ኧረ እጅ ስጡ ተባሉ፣ እጅ ስጡ ተባሉ። እነዚህ እንኳ ማለት ነው እጅ አንሰጥም ሲሉ እኮ ነው ጠብ ጠብ ያደረጓቸው እዛው ላይ። ኧረ
ማስረሻንም ኮሎኔልን መታሰር አለባቸው።
ማስረሻ ይመታል። ካባይ እናወጣዋለን። ይዘነው ነው የምንመጣው። እንዲያውም
በቃ ዛሬ ያዙ።
እንደሰማችሁት ነው። አንዱ አንዱን እየገደለ ማስረሻ ሰጤን አንቄ ይዤ እመጣለሁ እያለ ሰው ያረጋችሁ ዘመነ ነው ከዘመነ ጋር ሁኑ እየተባለ እርስ በእርስ እየተገዳደሉ ያሉት እነዚህ ናቸው። የትኛው ፋኖን ነው የአማራ ሕዝብ የሚደግፈው? ይሄ ራሱ በቅጡ የሚታወቅ አይደለም። ስለዚህ ሲባል ከ questionnaire ኡም በፊት ከጥያቄውም በፊት መቅደም ያለበት ስንት ፋኖ ነው ያለን የሚለው ጥያቄ ነው መቅደም ያለበት። የትኛውን ፋኖ ነው የሚደግፈው የሚለው መታየት መቻል አለበት። እሺ፣ ይህ የተከፋፈለው ፋኖ ለአማራ ሕዝብ ምን አደረገ? ምንስ እየፈጸመ ነው ሲባል ከክፋት ውጭ ሌላ መልካም ነገር እየሰራ አይደለም። ይህንንም ስንል በመረጃ በማስረጃ ነው። ለምሳሌ ሲባል ፋኖ ከተመሰረተበት ጊዜ ጀምሮ ምን እያደረገ ነው ሲባል ትምህርት ቤትን እያወደመ ነበር፣ እየዘረፈ ነበር፣ እየደፈረም ነበር። ይህንን የለም ያልኩት ማለትም ከማዕከላዊ መንግስት ጋር ጦርነት ጀምሮ ሳይሆን ይሄ ሁሉ ነገር የተፈጠረው የጋራ ጠላት አለን እሱም ደግሞ ህወሓት ነው ተብሎ ወደ ሰሜን በተዘመተበት ሰዓት እየደፈሩ እየገደሉ እየዘረፉ እንደነበረ የራሳቸው የፋኖ አመራር የሆነው ተናግሯል። 21 ሚሊዮን ብር ብሎ የተናገረውን እስኪ ሰምተን እንምጣ።
የ21 ሚሊዮን ብር የሌብነት ሰነድ የኛ ጓደኞች እጅ ላይ አለ። አንላቀቅም። ሴት ለሶስት አልተደፈረችም። የኛ ሰው አልደፈራችሁም። የመጣብንን መከራ ተሸክሜው ነው ያለው። ጤፍ አልሰረቅንም፣ ፍሪጅ ተሸክመን አልመጣንም። ጤፍ እኔ የራያ ማንነት አስመላሽ ኮሚቴን ከአዲስ አበባ መጥቼ መሰረትኩት። ነገ የጨርጨርን ሰው አማራ ነህ ስለው የወሎ ፋኖ ነው የሰረቀኝ ብሎ ቢመጣ እኔ አማራ ነህ ልለው ነው? አንድ ሆቴል ሙሉ ፍሪጅ አልተሰረቀም፣ አንሶላ አልተሰረቀም። ጁንታው ያላደረገውን የጥሙጋ ትምህርት ቤት ማን ነው የዘረፈው? ሶስት ዱላ ነው የመጣብኝ ልጆች።
እንደሰማችሁት 21 ሚሊዮን ብር ዘርፏል። ይህንን ህወሓት ራሱ ያልፈጸመውን ነው እየፈጸማችሁ ያላችሁት። ትምህርት ቤትን ዘርፋችኋል፣ ፋብሪካን ዘርፋችኋል፣ እንትን አድርጋችኋል። ሴትን ለአራት ነው ለአምስት አልደፈራችሁም ወይ እያለ ነው የሚናገረው። ይህንን ፋኖ የመደገፍ ፍላጎትስ ሞራልስ አለው ወይ የአማራ ህዝብ ሲባል በፍጹም የለውም። ማንንም እኮ አልደፈረም። የአማራውን ህዝብ ነው እኮ የደፈረው። ያ የህወሓት ኃይል ተገፍቶ ነፃ የሚወጣበት አካባቢ እነሱ ሄደው settle ሲያደርጉ መከላከያ እየገፋ ሲሄድ እነሱ ከኋላ ሄደው settle ያደርጋሉ። እዛ ያሉትን የተቀመጡትን ሰዎች ሀብት ንብረት ይዘርፋሉ። ሴቶቻቸውን ለአምስት ይደፍራሉ። የትግራይ ሴቶችንም እንደዛው እየደፈሩ ነበር። ታዲያ የአማራ ህዝብ ይህንን ፋኖ ነው የሚደግፈው? አንድ ፋኖ እንኳን ቢሆን ማለት በፍጹም በፍጹም አያደርገው። ምክንያቱም ሲባል የአማራ ህዝብ እኮ ነውርን የሚያውቅ ባህል፣ ስርዓት፣ ወግ ያለው የተከበረ ህዝብ እኮ ነው። የአማራ ህዝብ ይህንን ፋኖ ይደግፋል ካላችሁ የአማራ ህዝብ ስርዓትም ባህልም ወግም ማንነትም ክብርም የለውም እያላችሁ ነው። ደፋሪ ሴትን ለአራት እና ለአምስት የሚደፍረውን ኃይል አይደግፍም። ወያኔ ያላደረገችውን 21 ሚሊዮን ብር የሚዘርፍ ትምህርት ቤትን የሚዘርፍ እኛ አይደለም ያልነው፣ የራሳቸው ኃይሎች ናቸው ያሉት፣ አመራሮቻችሁ ነው ያሉት። ይህንን የአማራ ህዝብ አይደግፍም። በዚህ ብቻ ደግሞ አያበቃም። ያግታሉ፣ ይዘርፋሉ፣ ብር ይቀበላሉ። ይህንን ነው የአማራ ህዝብ የሚፈልገው።
ፋኖ አለ፣ ፋኖ ነው፣ መሳሪያ ይዟል። እዛ አካባቢ ያሉ ነጋዴዎችን፣ እዛ አካባቢ ያሉ መንገደኞችን እያገተ ገንዘብ የሚቀበል፣ ኬላ አቁሞ በዚህ በኩል የሚያልፍ አንድ ወረዳ እንትን ላይ የሆነ ብርጌድ ያቋቁምና ብርጌድ ብሎ ሻለቃ ብሎ አቋቁሞ የሚወጣ የሚገባውን ቀረጥ እየቀረጠ በቃ ለሱ ያ የመጨረሻ መድረሻው ነው ባይዞ።
ማንንም እኮ አያግቱ። አሁን እስቲ አማራ ክልል ውስጥ የሚንቀሳቀስ የሌላ ብሔርን እስቲ ጥሩልኝ። ኦሮሞ የለም፣ ይሄ ልዩ ዞኑ ካልሆነ በስተቀር ትግሬ የለም፣ አፋር የለም፣ ማንም እኮ የለም። ግን ከባህር ዳር እስከ ቢቸና ያለችውን መንገድ ላይ ይቆሙና ከባህር ዳር የሚወጣውን መኪና አግተው ይዘርፋሉ። ይህ በዚህ አያበቃም። ወደ ባህር ዳር እህል እንዳይንቀሳቀስ ቦይኮት ያደርጋሉ። ማንን ነው የሚጎዱት ነው? እስቲ ይታያችሁ እንግዲህ በኢህአዴግ ጊዜ በነበረው በቄሮ ትግል በሚባለው አዲስ አበባን ጫት እንዳይገባ ይዘጋ ነበር፣ ነዳጅ እንዳይገባ ይዘጋ ነበረ። ለምሳሌ የተለያዩ ምርቶች እንዳይገቡ ይዘጉ ነበር። ይሄ የሚደረገው ለምሳሌ ማዕከላዊው መንግስት የተቀመጠበት ስለነበረ ኃይሉን ለማዳከም የህወሓትን ኃይል ይህንን ያደርጉ ነበር። ነዳጅ ለ5 ቀን መንገድ ላይ ሲዘጋ አካባቢው ላይ ውጥረት ይፈጠራል። መንግስት ኢኮኖሚው ይዳከም ነበር። በምክንያት ነው ማለት ነው። አሁን ወደ ባህር ዳር የሚገባ ነገር እንዳይኖር ሲዘጋ፣ አማራ ክልል ውስጥ የሚንቀሳቀስ ነገር እንዳይኖር ተደርጎ ሲዘጋ ማንን ለማስራብ ነው ወይስ ማንን ለማዳከም ነው? የአማራን ህዝብ ካልሆነ በስተቀር የአማራ ክልል የምትመራው almost በወታደር ነው፣ በመከላከያ ነው ተይዛ ያለችው። መከላከያ ደግሞ የራሱ ሬሽን አለው። እሱን ልታስርቡት አትችሉም። የአማራውን ህዝብ ለማስራብ የአማራውን ህዝብ ለማስጨነቅ ካልሆነ በስተቀር ሌላ ምንም ትርጉም የሌለው ነገር ነው። የአማራን ህዝብ በዚህ ልክ ዋጋ እያስከፈላችሁት ያላችሁት እናንተ ናችሁ። እውነታው ይህ ነው። ሌላው ፋኖ እያደረገ ያለው ነገር ቢኖር ደግሞ ምንድን ነው ብለን ስንመለከት የአማራን ህዝብ መሀይም የማድረግ ስራ ላይ ነው ተጠምዶ ያሉት። ይታያችሁ እንግዲህ እንደው ትምህርት ቤትን ለመዝጋት ምን ያስፈልጋል? ትምህርት ቤት ህፃናት የሚማሩበት ነው፣ እውቀትን የሚቀስሙበት ነው። ለነገዋ ኢትዮጵያ ተውት ኢትዮጵያን፣ ለነገዋ አማራ ተስፋ የሚሆኑ ህፃናት የሚወጡበትን ትምህርት ቤት መዝጋትና ትምህርት ቤቶች ተዘግተው ተማሪዎች ወደ ትምህርት ቤት እንዳይሄዱ ማድረግ፣ ደግሞ ትምህርት ቤት እናስተምራለን የሚሉት ላይ ደግሞ እርምጃ እንወስዳለን ማለት ምን ማለት ነው?
ፋኖ በጎንደር የስቴ ዴንሳ ብርጌድ እና የአማራ ፋኖ በጎጃም የይልማ ዴንሳ አዴት ፋኖች የአማራ ሕዝብ ህልውናውን ለማስከበር ጦርነት ላይ ባለበት ሁኔታ ላይ ትምህርት ቤት እንከፍታለን በሚል እየሞከሩ ያሉ ባንዳዎች የሚሆኑ ልጆቻቸውን ወደ ትምህርት ቤት ሊልኩ የተዘጋጁ ወላጆች እንዲሁም ተማሪዎች ከዚህ ድርጊታቸው እንዲቆጠቡ አሳስበዋል።
እንደሰማቻቸው እኮ ነው። ትምህርት ቤት እንዲዘጉ፣ ተማሪዎች ትምህርት ቤት እንዳይሄዱ፣ ነገር ግን ትምህርት ቤት እንሄዳለን የሚሉ ወይም ደግሞ እናስተምራለን የሚሉ ላይ የሚደርሰው እርምጃ ተጠያቂ አይደለንም እያሉ ነው የሚናገሩት። እንዴ ማንን ለመጉዳት ነው? እንደዚህ አይነት የአማራ ሕዝብ ላይ የእውቀት genocide እየፈጸመ ያለውን ኃይል ነው የአማራ ሕዝብ ይደግፋል 90% የሚባለው። እንዲህ ከተባለ ደግሞ እኮ 90% እሱን የደገፈው ኃይል ራሱ ላይ suicide እኮ ነው ያወጀው ማለት ነው። የአማራ ክልል እኮ የተረገመ ክልል ሆኗል። የነገዋን አማራን የሚሰሯትን ትውልድ የሚያስተምሯትን አስተማሪዎችን እየያዙ ርዕሳነ መምህራንን መግደል፣ አስተማሪ 13 ምናምን የሚሆኑ አስተማሪዎችን እየወስደው ማገት፣ መግደል፣ መጨፍጨፍ ስራቸው አድርገዋል። በእውኑ ይህንን እብደት ነው የአማራ ህዝብ የሚደግፈው? ይህ ከተባለ እኮ አማራ መሀይም መሆን ነው የምፈልገው እያለ ነው። ይህ ከሆነ እኮ ይህንን ሀሳብ ከደገፈ፣ ፋኖን ከደገፈ ማለት ነው፣ አማራ እኔ ባሪያ መሆን እፈልጋለሁ እያለ እኮ ነው። ትምህርት ቤቶችን ከዘጋ፣ አስተማሪዎችን ከገደለ እኔ ተሸካሚ መሆን ብቻ ነው የምፈልገው፣ እኔ በእውቀቴ ሳይሆን እኔ በጉልበቴ ብቻ ነው መኖር የምፈልገው እያለ ነው። ይህንን ደግሞ አያደርግም የአማራ ህዝብ። የአማራ ህዝብ መማር ይወድለታል። የአማራ ህዝብ ማደግ ይወድለታል። የአማራ ህዝብ ራሱን በራሱ ማስተዳደር ይገባዋል። ስለዚህ ሲባል የአማራ ህዝብ ያልተማረውም የተማረውም ሞኝ አይደለም። የአማራ ህዝብ ምን እንደሚጠቅመው ያውቃል። የአማራ ህዝብ የሚጠቅመው መማር ነው። መማርን ከመረጠ ደግሞ ፋኖ ጋር ይጋጫል። ስለዚህ ፋኖ ሊደግፍ አይችልም። ፋኖ እኮ ይህ ነው እውነተኛ ማንነቱ። አሁን ደግሞ በዚያ ያበቃ፣ ይህ ደግሞ በዚያ ያበቃ። ፋኖ በሌላ መልኩ ደግሞ ምን እያደረገ ነበር ሲባል ደግሞ የሃይማኖት እኩልነት እንዳይኖር ሙስሊሙን እያወጣ እየጨፈጨፈ ነበር። ይኸው ሰላማዊ ሰልፉ ማየት ትችላላችሁ።
ይብቃ! ሀገር ማፍረስ ይቁም፣ ይቁም! ፋኖ የሚባለው ጽንፈኛ ኃይል በጸረ ሽብር መዝገብ ይመዝገብ፣ ይመዝገብ። ሀገራችን በአሁኑ ሰዓት የጀመረችውን ልማት ከግብ እንድታደርስ ከጎን እንቆማለን፣ እንቆማለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሁን ልክ እንደቆማችሁት ቁጭ በሉ። ማሻአላህ እንደዚህ
እንዳያችሁት ነው። ፋኖ አሸባሪ ነው፣ ፋኖ ገዳያችን ነው፣ ፋኖ አጥፊያችን ነው እያሉ ነው የተናገሩት። ይሄ ደግሞ ህዝበ ሙስሊሙ ግልብጥ ብሎ ወጥቶ ነው። እውነት ይህንን የአማራ ህዝብ ይደግፋል? ተውትሽ፣ የአማራ ህዝብ፣ ሙስሊሙ የአማራ ህዝብ ይህንን ይደግፋል? ይህንን ነፍሰ ገዳይ ወንበዴ አጥፊን ኃይል ይደግፋል? በፍጹም። ስለዚህ ሲባል በአጭሩ comment ላይ የቀረበችው ወይም ደግሞ የሰፈረው ይሄ 90% የሚደግፈው ፋኖን ነው የሚባለው እንደው logically ስንመለከት፣ ነገሮችን ከነገሮች አዋህደን አቀራርበን ስንመለከት ልክ እንዳልሆነ ነው የሚያሳየን። ምክንያቱም ሲባል ሰው እየተገደለ የሚስቅ የለም። እየገደሉት ድገሙኝ ድገሙኝ እስቲ ግደሉኝ የሚል የለም። የአማራ ህዝብ ላይ ስጋውን ነው እየገደሉ ያሉት፣ አይምሮውን ነው እየገደሉ ያሉት። እነዚህ ፋኖች ስነ ልቦናውን ነው እየገደሉበት ያለው። ስለዚህ ሲባል የፋኖ ኃይልን ማንም ሊደግፈው አይችልም። በባለፈው ቪዲዮ ተናግረን ነበረ። በባለፈው ቪዲዮ ላይ ስንናገር of course መጀመሪያ ላይ የአማራ ህዝብ ፋኖን ይወደው ነበር። አሁንስ ሲባል በፍጹም። ምክንያቱም ሲባል በቃ ዘረፋ ነው ስራቸው። ገበሬውንም አርብቶ አደሩንም እኮ ከብት አልባ አደረጉት፣ እያወጡ እያረዱ እየበሉ። ይህንንም ደግሞ ያለው እኛ አይደለም። እኛ አባት የሚሉትን እስኪ ሰምተን እንመለስ።
ፋኖ የእኛን የፍጥኝ አስሮ 10,000 20,000 ብር ሚል ፋኖ ነው። ፋኖ ሌባ ነው። አዎ ፋኖ ሌባ ነው እኔ የማውቀው። አሁን ግን ፋኖን ምረት፣ ግባ፣ ሽጥ፣ ለውጥ፣ ጠመንጃ መቶ መቶ ሺህ ብር እየገዛ እየለወጠ ህዝቡ እሱ በሱ ተብላላ፣ ተጋደለ፣ ወንድሙን ገደለ።
እንዳያችሁት ነው እንግዲህ እንደሰማችሁት። ይህ ፋኖ መጥቶ ነው እንግዲህ አሁን ችግር እየፈጠረብን ያሉ ነው የሚሉት። እያገቱን ብር እየተቀበሉ እየዘረፉን እንዲያረጉን ፋኖ ማለት ሌባ ነው እያሉ ነው የተናገሩት። እኒህ ሰውዬ እውነት ለመናገር የመሳደብ ሱስ ኖሮባቸው ነው? በፍጹም።
በዚህ የእድሜያቸው መጨረሻ ላይ እንደዚህ አይነት ቅሌት ውስጥ የመግባት ፍላጎት የላቸው። ያዩትን፣ የሰሙትን፣ የገጠማቸውን፣ የደረሰባቸውን ነው የተናገሩት። በአጭሩ ሲባል ይህንን የሚፈጽምበትን አካል የአማራ ሕዝብ ፈጽሞ አይቀበልም። አይቀበልም ብቻ ሳይሆን አይወድም። ስለዚህ ሲባል ፋኖ አሁን የቆመ ሊመስለው ይችላል። እመኑኝ ከ4 ወር ከምናምን በኋላ completely crush ሲያደርግ እንመለከቱ። ቢል አሁን 4 ወር 4 ወር እና 5 ወር 2018 ላይ ይህንን የዱርዬ ስብስብ ፈጽመን አናየው። ግማሹ እርስ በርሱ ይጨራረሳል፣ ግማሹ ደግሞ በሰላም እጁን ሰጥቶ ይገባል። ያለው እውነት ይሄ ነው። እንግዲህ እናንተም አድማጭ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ታግሳችሁ ስለሰማችሁን ያመሰገን፣ በቀጣዩ ፕሮግራማችን ተመልሰን እስክንገናኝ ቸር ሰንብት።